አካባቢ ነው ያዘጋጀሁትም፣ እዚሁ ቢሮ ቁጭ ብዬ ነው ያለሁት። ስለዚህ ባላህ ፍቃድ መጀመር የሚቻል ከሆነ ወደ ቤቴ እስክመለስ ድረስም እንዳይመሽብኝ በጊዜ መጀመር ከተቻለ በጊዜ ብንጀምር እላለሁ። አላሁ አዕለም።
አዎ ኡስታዝ፣ ችግር የለውም። በጣም አመሰግናለሁ። ጓደኛዬ ናትና አክባሪ ናት። ኡስታዝን ታውቂያቸዋለሽ ወይ ስትለኝ አላውቃቸውም እና ያንቺ support ለማድረግ ከጎንሽ መሆናቸውን ማሳየት እንትን ይላሉ ስትለኝ I got excited እና በጣም ደስ ብሎኝ ነው የከፈትኩትኝ ራሱ። እና ፈጣሪ ያክብርልኝ፣ አላህ ያክብርልኝ። በጣም አመሰግናለሁ። እሱን ማለት ወዳለሁ። መቀጠል ይችላሉ፣ ብዙውን ጊዜ እንዳልይዝቦት።
ጥሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ ራህማን ራሂም። አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለም ወባሪክ አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ኢንሻአላሁ ተዓላ ትንሽ ማስታወስ የምፈልገው ምንድን ነው፣ ሰይጣን እንደሚታወቀው ሁለት አይነት ነው። ያው ሰዎች ይዘነጋሉ። ራሳቸው ሰይጣን ሲሆኑ አይገባቸውም። ለምን? ሰይጣን የሚባለው ማይታይ ነገር ስለሆነ የእሱን አጀንዳ ሲያስፈጽሙ ምንም የማይመስላቸው ሰዎች አሉ። አላህ ደግሞ ይህም በግልጽ ነግሮናል። ሚነል ጂነቲ ወናስ ሲል ከሰውም ሆኑ ከጂን ሰይጣናት እጠበቃለሁ በሉ። ማን ቢጠበቁብኝ በምጠብቀው ጌታ። አልሐምዱሊላህ ረቢል ዓለሚን። አላሁ ስብሓነሁ ወተዓላ እኛ እስልምና ሰጥቶናል። አሁን ከእፎይ በኩልም ሆነ ከሌሎች ሰዎች በኩል የተነሱትን ጉዳዮች ባጭሩ ከመንካታችን በፊት ምን የሚባል አባባል አለ? After repentance to Almighty Allah, no one can hunt or frame anyone. That's it። አራት ነጥብ። አንድ ሰው ወደ አላህ ከተመለሰ በኋላ ማንም ማንንም ሊያድን ሆነ ቀለበት ውስጥ ከቶ በገመድ እየጎተተ እኔ ያልኩህን ትፈጽማለህ ወይስ አትፈጽምም፣ ስለ አንተ እኮ እንዲህ እንዲህ አለኝ አይባልም። Blackmail፣ በነገራችን ላይ blackmail የሚባለው ጉዳይ አይደለም በሃይማኖት፣ ዓለማዊ ሕግ በሚባለው እንኳን ወንጀል ነው። አልገባውም እንጂ ማለት ነው። ይሄ የሰው ሰይጣን የሆነ ሰው ላንብብለት ትንሽ የሚገባው ከሆነ ማለት ነው። Blackmailing ማለት በእንግሊዝኛ ሰውን እጁን ጠምዝዞ ያልፈለገውን ዓላማ ማስፈጸም ማለት ነው። ምን በማድረግ? ስለዛ ሰው የሆነ ነገር አለኝ ተብሎ ከተገመተ፣ ያ ደግሞ አለኝ የሚባለው ምንድን ነው? Sensitive information ነው ተብሎ ሲገመት ነው። So blackmailing is a criminal act where someone threatens to reveal damaging or embarrassing information about another person unless they give in to a certain demands, usually money, favors or silence. አንቺ ጋር እንግዲህ ሊፈጸም የታሰበው ምንድን ነው? ዝም በይ ነው። ዝም ካላልሽ ምን እናደርጋለን ነው? በፊት የነበርሽበትን እናወጣዋለን ነው። አሁን ጥያቄው ምንድን ነው? በፊት የሚለው ይቅር፣ ዛሬ እያንዳንዳችን ምን አይነት ኑሮ እየኖርን ያለ ነው? ሁላችንም ተሳሳቾች ነን። ሁላችንም ማለት ነው፣ አንድ ሰው ሳይቀር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? የአደም ልጆች ሁሉ ተሳሳቾች ናቸው። ከተሳሳቾች ሁሉ በላጩ ግን፣ ልብ በይ ይሄን መስመር፣ ሁላችንም ተሳሳቾች ነን። ከተሳሳቾች ሁሉ በላጩ ወደ አላህ ተመላሹ ነው። አንቺ ደግሞ ጨርቄን ማቄን ቤተሰቦቼን በፊት የነበረኝን ሳትይ አላህ ይሻለኛል፣ አምኛለሁ፣ የነቢያትን እምነት ሁሉ ተቀብያለሁ ብለሽ ወደ አላህ መጥተሻል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? አታኢቡ ከመን ላ ዘንበ ለህ፣ ንስሐ የገባ ሰው እኮ በሱ ላይ ምንም አይነት ወንጀል እንደሌለበት ነው ብለዋል። አሁን ልብ ልንል የሚገባው አይደለም አንቺ አዲስ ዓለም አንዲት እህት በዚህ ዕድሜ ያለሽ፣ ወጣትነት ገና ያለብሽ፣ የሰው ልጆች ሁሉ አባት አላህ በሁለት እጆቹ የፈጠረው አደም፣ አዳም ማለት ነው። የተሳሳተው እዚህ ምድር ላይ አይደለም፣ ገነት ላይ ነው። ተሳሳተ። ሲሳሳት ግን ምን አደረገ? እንደ ሰይጣን ኮራ? አልኮራም። እንደ ሰይጣን ሌላ ወንጀል አሰበ? እንዲህ አደርገዋለሁ እንዲህ አደርገዋለሁ አለ? በፍጹም። ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ጌታችን ሆይ፣ እኔና ሚስቴ ነፍሳችንን በደልን፣ አንተ ባትምረን አንተ ባታዝንልን ከከሳሪዎች ውስጥ እንሆናለን። ይህም የመጨረሻው ነጥብ። አላህ ካዘነልሽ አላህ ከማረሽ አራት ነጥብ አበቃ። መጨረሻ ላይ ሁላችንም የምንቀሰቀሰው ማን ጋር ነው? አላህ ጋር ነው። ሂሳባችንን ሊሰጠን ማለት ነው። እኔ ቅርብ ቀን ሰሞኑን ያስተማርኩት ትምህርት ነበር። ያው ልጆችን ወጣቶችን እያስተማርኩኝ አሁን አንቺ ተደረግሽ የተባለውን ጉዳይ እኔ በአንቺ ይመጣልም ሆነ በሌሎች ሰለምቴ እህቶች ላይ ይመጣል ብዬ ባልገምትም፣ በዚህ በወንድና በሴት relationship መካከል ያው boyfriend girlfriend የሚባለው፣ ይሄ የወንድ ጠላትና የሴት ጠላት የሚባለው አላህ በማይፈልገው በሌላ መንገድ ይጀመርና አብዛኛውን ጊዜ ይሄ ተንኮል የሚመጣው ከወንዶች ነው። አላህ ይዘንልን፣ አላህ ይማረን፣ አላህ እውነተኛ ወንዶች ያደርገን። ወንድ መሆን ሲያቅታቸው ቀድሞ ምን ያደርጋሉ? Record ያደርጋሉ፣ የሆነ ነገር ይይዛሉ፣ ሴቶቹን ሊይዟቸው ይሞክራሉ። ጥያቄው ግን ምንድን ነው? Everything is in the past፣ ትላንት ያለቀ ጉዳይ ነው። ይል ይሆናል እፎይም ሆነ ሌሎች ሰዎች፣ የእሱን idea የሚከተሉ ሰዎች እኛ የማርያም ወዳጆች ነን ይላሉ። ተው፣ በፍጹም የማርያም ወዳጆች ልትሆኑ አትችሉም። ማርያም ያቺ ጥብቅ ሴት አላህ ምን ሲል የጠቀሳት? أحصنت فرجها፣ ብልቷን የጠበቀች አለ። ታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ አደራ የሴቶችን ነገር ብለው ነው። አንቺን ሊያስፈራሩሽ የሞከሩት ሰዎች የወንጀልን ደረጃውን እንኳን አላወቁ። እውነተኛው ፈጣሪ አላህ ዘንድ ወንጀሎች ደረጃ አላቸው። ምሳሌ ከዝሙት፣ ራቁት ከመሄድ እና ከጥንቆላ የቱ ይብሳል ብትዩ አያውቀው። ምክንያቱም ቢያውቁ ኖሮ ስንት ሰዎች እምነት ሽፋን ላይ ሆነው ጥንቆላ የሚሰሩ ሰዎች አሉ። እነሱን ለምን አያጋልጣቸውም? አረ በክርስትና ሽፋን ተሸፍነው ጥንቆላ የሚሰሩ ሰዎች አሉ። እነሱን ሰዎች ለምን አያጋልጣቸው? ምክንያቱም ጥንቆላ ከዝሙት ይብሳልና፣ ጥንቆላ ከዝሙት ይብሳልና። ይሄን ግን ማን ነው የሚያውቀው? እውቀት የተሰጠ ሰው ነው። ማስረጃችን ምንድን ነው? ፊርአውንን ማንም የማያውቀው የለም መቼም። ብሉይ ኪዳን ላይ ያለ ታሪክ ነው። እኛ ቁርአን ላይ ተደግሞ መጥቶልናል። በፊርአውን ዘመን ጠንቋዮች ነበሩት። ሙሴ፣ ሙሳ ማለት ነው፣ ብትሯን መሬት ላይ ሲጥሏት ፊርአውን ደነገጠና እኔ እናንተ ይዋጣልህ በሚመስል መልክ በከተማው ላይ አሉ የሚባሉትን ጠንቋዮች ሰብስቦ ይዟቸው መጣ። እኔ ምንድን ነው ላነሳ የፈለግኩት አዲስ ከዚህ ትምህርቴ ላይ ማለት ነው፣ አይደለም ትላንት በወጣትነት ዘመንሽ ለተሰራ ጉዳይ እኔ ወደ ቪዲዮውም አልሄድኩም። እንዲያውም ለዚች እህት ቀድሜ አስጠንቅቄያታለሁ። አንቺ በቪዲዮ live የምትገቢ እህት ነሽ መሰለኝ። እኔ live እገባለሁ፣ ነገር ግን እሷ live ቪዲዮ እንዳትገባ profile ሏን ብቻ ታስቀምጥ ብያለሁ። ለምንድን ነው ይህንን ያነሳሁልሽ? አሁን አይደለም ትላንት ባለፈ ህይወትሽ ቀርቶ ሙስሊም ሆነሽ እንኳን ዛሬ እንዲህ አይነት ስህተት ቢሰራ ወደ ጌታሽ ተመልሻለሁ እስካልሽ ድረስ ማንም ሊወቅስሽ አይችልም። ጌታችን አላህ ማለት ከስሞቹ ውስጥ አተዋብ፣ ምህረትን ለግሶ ምህረትን ተቀባይ የሆነ ጌታ ማለት ነው። የፊርአውን ጠንቋዮች ምን አሉት? ሙሳን ለማሸነፍ ማለት ነው። ፈለማ ጃአ ሰሓረቱ፣ ጠንቋዮቹ በመጡ ጊዜ ቃሉ ሊፊርዓውን፣ ለፊርዓውን እኮ አሉት፣ አኢነ ለና፣ ለእኛ ይኖረናልን? ለአጅረን፣ ደሞዝ ይኖረናልን? ኢንኩና ነህኑ ልጋሊቢን፣ እኛ ሙሴን ብናሸንፈው የሙሴን ብትር ብንረታት አንተ ምን ትሰጠናለህ? ገንዘብ ትሰጠናለህ? ታስጠጋናለህን? ወደ አንተ የቅርብ ባለመዋልህ እንሆናለንን? አሉት። ቃል ፊርዓውን አለ፣ ነአም፣ አዎን አላቸው። ወኢነኩም ኢዘን ለሚነል ሙቀረቢን፣ ይልቁንም እናንተ እኮ ሙሳን አሸንፉልኝ እንጂ የኔ የቅርብ ባለመዋል ትሆናላችሁ አላቸው። ማንና ማን ተፋጠጡ? ሐቅና ጥፋት ተፋጠጡ። ሐቅን ማን ይዘው? ሙሳ። ጥፋትን ማን ይዘው? ፊርዓውን፣ ጠንቋዮቹና ሰራዊቶቹ። ቃለ ለሁ ሙሳ፣ ሙሳ ዓለይሂ ሰላም እኮ አሏቸው፣ ሙሴ አሉ፣ አልቁ ማ አንቱም ሙልቁን፣ እናንተ ጠንቋዮች ሆይ፣ የፊርዓውን ጠንቋዮች ሆይ የምትጥሉትን ነገር ጣሉ አላቸው። ፈአልቀው ሒባለሁም ወዒስየሁም፣ ምናቸውን ጣሉ? ብትሮቻቸውንና ገመዶቻቸውን ድግምት ሊሰሩ ጣሉ። ከዛም ምን አሉ? ወቃሉ አሉ እኮ ጠንቋዮቹ፣ ቢዒዘቲ ፊርዓውን፣ በፈርዖን ልቅና ይሁንብን፣ ኢና እኛ እኮ ለነሕኑ ልጋሊቡን፣ አሸናፊዎች እንሆናለን አሉ። ፈአልቃ ሙሳ፣ ሙሳ ደግሞ በተራቸው ብትራቸውን ጣሉ። አሳሁ፣ ብትራቸውን ጣሉ። ፈኢዛ ሂየ ተልቀፉ ማ የእፊኩን፣ እነሱ ሲቀጣጥፉ የነበረውን ብትርና ገመድ በጠቅላላ ጥርቅምቅም አድርጋ ያቺ ተአምረኛ ብትር በላችው። ይሄንን ሲያዩ ጠንቋዮቹ ጠዋት ያን ትልቅ ወንጀል፣ አንደኛ በፊርዓውን ጎን መቆማቸው፣ ሁለተኛ ጥንቆላ መስራታቸው። ከዛስ ፈኡልቂየ ሰሐረቱ ሳጂዲን፣ ድግምተኞቹ እኮ ራሳቸውን ስተው ሰጋጆች ሆነው ወደቁ። ምን ሊያረጉ? ጌታቸውን ማረን ሊሉት። አንቺ ታየብሽ የተባልሽው ራቁት ነው። አላህ ካለበሰው ውጭ የከተማው ሕዝብ አለ አይደል እንዴ? በቀን ራቁቱን ተራቁቶ የሚሄድ፣ ወንድና ሴት ሲቀራረቡ የሚሰሩት ነገር አለ። አላህ ያንቺንም የእኛንም የሁሉንም ሰው ወንጀል ምሮ፣ ቀጥተኛውን መንገድ ምሮ፣ ቀጥተኛውን መንገድ መርቶ ያችን ጀነት ዓለም ያውርሰን። ከዛስ ቃሉ አሉ እኮ ማን እነዚህ ጠዋት ጠንቋይ የነበሩት ሰዎች፣ አመና አምነናል፣ ቢረቢል ዓለሚን በዓለማቱ ጌታ አምነናል አሉ። አንቺ ያመንሽበት የአዳምም የሙሴም የአብርሃምም የኢየሱስም የሁሉም ጌታ የሆነው፣ ሰባት ሰማይን ሰባት ምድርን በ6 ቀን ውስጥ ፈጥሮ ያልደከመው፣ ማያንቀላፋው፣ ማይተኛው፣ ሁሌም የማይደክመው አላህ በመባል የሚታወቀው በሱ አመንን አሉ። ቀጠሉና ምን አሉ? ረቢ እሱ እኮ ጌታ ነው። ሙሳ ወሃሩን የሙሴና የአሮን ጌታ በሆነው እኮ ለሱ አምነን እጅ ሰጥተናል አሉ። አሁን ፊርዓውን ምን ይላቸው ነው? ቃል ፊርዓውን አለ፣ አመንቱም ለሁ ለሙሳ አመናችሁለትን? ቀብለ አን አዘነ ለኩም እኔ ሳላዝንላችሁ እኔ ሳልፈቅድላችሁ ቀድማችሁ አመናችሁለትን? ኢነሁ ሙሴ እኮ ነው ለከቢሩኩም አለዚ ዓለመኩም ሲሕር ታላቁ ድግምትን ያስተማራችሁ እኮ እሱ ነው አላቸው። ወለሰውፈ ተዕለሙን ለወደፊቱ እኮ ታውቃላችሁ አላቸው። ምን ሊያደርጋቸው? ሊቀጣቸው። ለኡቀጢዐነ አይዲየኩም ወአርጁለኩም ሚን ኺላፊን ወለኡሰሊበነኩም አጅመዒን እጃችሁንና እግራችሁን በተቃራኒ እቆርጥና የተምር ዛፍ ላይ አንጠለጥላችኋለሁ አላቸው። የእነሱ መልስ ምን ሆነ? ቃሉ ትላንት ዛሬ ጧት ጠንቋይ እንዳልነበሩ ቃሉ አሉ ላዶይር ችግር የለም አሉት። አላህ ይጠብቅሽና አንቺ ያልሽው መልስ ማለት ነው አይደለም እፎይ። ሌሎችም ሰዎችም ከዚህ በፊት ድሮ የሰራሽውን እያወጡ ሊያሸማቀቁሽ ሞከሩ። ችግር የለም አልሻቸው። ለምን? ጠንቋይ የነበሩት ምን አሉ? አላህ ሐቁ መንገድ የመራቸው ኢና እኛ እኮ ኢላ ረቢና ሙንቀሊቡን ምንመለሰው እኮ ወደ ጌታችን ነው። ከሞት በኋላም ሆነ እዚህ ምድር ላይ የተመለስ ነው ያመን ነው የሰገድንለት ግንባራችን ሰባቱ የስጁድ አካላታችንን መሬት ላይ ያስደፋንለት እኮ የዓለማቱ ጌታ ነው። ኢና ነጥማዑ እኛ እኮ እንከጅላለን አሉ። አየግፊረ ለና ይምረናል ብለን ረቡና ጌታችን ኸጣያና ከዚህ በፊት የሰራነውን ኃጢአት አንኩና በመሆናችን አወለል ሙእሚኒን አማኞች በመሆናችን። ይኸው በአንተ ስር እንዳልነበር ሙሳና አሮን ይዘው ለመጡት እምነት እኮ ለብቸኛው አምላክ አንድ አላህ ለሱ እኮ እጅ ሰጥተናል። በዚህ ሰበብ እኮ እናምናለን ብለን እንማራለን፣ ጀነት ያስገባናል፣ ከእሳት ይጠብቀናል ብለን ስለምንከጅል እጅና እግራችንን በመቁረጥ አንተ እኛን ልታስቆመን አትችልም አሉት። እፎይ ቲክቶክ ላይ የሰማሁት አንድ ገራሚ ቃል አለችው። በሙሐመድ ታፍሩበታላችሁ፣ አንገታችሁን ነው ማስደፋችሁ አለ። ሱብሃነላህ። እኔ ምን አይነት ቦታ ለራስህ እንደምትሰጥም አላቅም። የት ተወልደህ የት እንዳደግክ ከሰው ጋር እንዴት እንደኖርክም ባላቅም፣ አንድ ነገር ግን ልንገርህ። እኔ 47 ዓመቴ ነው። በደርግ ጊዜ አውቃለሁ። መሀል ፒያሳ ነው ተወልጄ ያደግኩት። 90% ክርስቲያኖች በሚኖሩበት ሰፈር ላይ ለግቢያችን ለምሳሌ ብቸኛው ሙስሊም እኛ ነው የነበርነው። የቀበሌ ቤቶች ውስጥ ስንኖር አይደለም ዛሬ ነብስ አውቀን ትልቅ ሰዎች ሆነን ልጅ እያለ ምን እንደሚባል ታውቅ ነበር? ዝናቡ መጣ አንጠባጠበ።
መገለጫ ሆኖ ኪንታሮት እንዳይዛችሁ ውሃ ይዛችሁ ግቡ፣ ሶፍት ብቻውን እኮ እዛ ካካ ቦታ ጋር ያለውን አያጸዳውም እየተባለ gentle የሚባሉ ሰዎች ራሱ እምነታቸውን ሳይቀይሩ "ኦ ሙስሊሞች are very clean" እየተባለ አንተ ቂጥ ስትል የነበረውን ቦታ አጥበውት ይወጣሉ። ባይገባህ ማለት ነው። ድሮ ምን ይባል ነበር? ወንድ ልጅ ሽቶ ከተቀባ እኔ እስላም ነኝ እንዴ ዝም ብዬ ሽቶ ምናምን መቀባባው ይባል ነበር። አሁን it's way of decent life መሆኑ ታወቀ። Deodorant አይቀር፣ ሽቶ አይቀር፣ after shave አይቀር። ይህ ሁሉ ከየት ተወሰደ? ስለዚህ እስቲ በጽድቅ እንመን። እኔ አንድ ያነሳኸው ጥያቄ ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኢሻም በ9 ዓመቱ፣ እሷ በ9 ዓመቷ ሆኖ እሱ በ50 ዓመቱ አገባ ብለሃል። እስቲ እንግዲህ ዛሬ ከባድ ነገር ቢሆንም ለአንተም ሆነ ለያዝከው እምነት እምነት የሚንድ ነገር ልንገርህ። አንተ ማውራት የፈለግከው ስለምን መሰለህ? ማህፀን ስለሚባለው የሴት ልጅ ብልት ነው አይደለ? አጠር ባለች መንገድ አስረዳሃለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ6 ዓመቷ ታጨች። በ9 ዓመቷ when she is matured, biologically ready ስትሆን የወር አበባ ካየች በኋላ አገቧት፣ ተገናኟት። አልጨረስኩም። በጣም ቆመህ እንዳታጨበጭብ ዜና የያዝክ መስሎ። ወደ ከባዱ ጥያቄ ልምጣብህ። ወደ ማን? ወደ ማርያም፣ ወደ መርየም፣ ወደ ተከበረችዋ ሴት። እኛ ሙስሊሞች ነቢይላህ ዒሳ ወንድ ሳይነካት በዛው በማህፀኗ ወጣ እንላለን። እናንተ ደግሞ በማህፀኗ የወጣው የአምላክ ልጅ ነው ትላላችሁ። ወደ ሌላው ማብራሪያ ከመግባቴ በፊት እዚች ጋር አንድ ነጥብ ልጥቀስ። እኛን እናንተ ከሃዲ ትሉናላችሁ። ለምን? ዒሳን ነቢይ ነው ስለምንል። እኛ እናንተን ከሃዲ እንላችኋለን። ለምን? የአምላክ ልጅ ነው ስለምትሉ፣ አምላክ ልጅ የለውም ስለምንል ማለት ነው። ዞሮ ዞሮ ግን የት መጣን መሰለ? ስለ ብልት ማውራት ጀመርን። በማርያም ማህፀን ውስጥ ማን ወጣ? በማርያም ማህፀን ውስጥ ሰው ወጣ እያላችሁን ነው። ፍጹም ሰው ፍጹም አምላክ የሆነ አምላክ በማህፀን ውስጥ ወጣ እያላችሁን ነው። ምን ብያለሁ? አንተ የምታምንበት ለእኔ ክህደት ነው፣ እኔ የማምንበት ለአንተ ክህደት ነው አይደለ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኢሻን መገናኘት ለአንተ በዛ ደረጃ ብልት ማህፀን የሚለውን ማሰብ ከጀመርክ ሰውን የሚያክል ነገር ያውም እናንተ አምላክ ነው ደግሞ የምትሉት እኛ ሰው ነው የምንለው በማህፀን ውስጥ ወጣ። ይሄን ያህል is it big issue? Is it big deal? ግን አንተን ወደ ሶስት አያትህ ልመልስህ። ማለት አባትህ፣ የአባትህ አባት፣ ከዛ በኋላ የአባትህ አባት አያትህ፣ የሴት አያትህም በስንት ዓመቷ አገባት? ብዙ አትሄድ። አገራችን ላይ በጣም ተጽዕኖ ፈጣሪ ከምትባለዋ ሴት ውስጥ አንዷ አበበች ጎበና ትባላለች። አበበች ጎበና በስንት ዓመቷ ነበር ያገባችው? በ10 ዓመቷ ነበር። ሳትፈልገው ትዳሩ ቢቆምም ማለት ነው። It was a normal marriage even እኛ አገር ውስጥ ማለት ነው። ይልቁንም አንተ እውነት እስልምና ላይ critics አለኝ የምትል ከሆነ ለምሳሌ በምናምንበት ነገርና አላህ አንድ ነው አይወልድም አይወለድም ስትሉ እንዴት ነው ማይወልደው ማይወለደው አያስኬደኝም ብለህ ጥያቄ አንሳ። ሙስሊሞች ልክ ምን ጥያቄ እንደሚያነሱት እንዴት ፍጹም ሰው ፍጹም አምላክ ሊሆን ይችላል? መንፈስ ቅዱስ እንደገና ኢየሱስ ሲሞት የፈጣሪ ምኑ አካል ነው የሞተው? የመሳሰለውን ጥያቄዎች ሙስሊሞች ያነሳሉ አይደለም? ስለዚህ dialogue ኣችን ሊሆን የሚገባው upon principles። ከዛ ውጭ ይኸው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኢሻ ማግባት ጉዳይ ይኸው በዚህ መልክ አለቀ። ማርያም ኢየሱስን በስንት ዓመቷ ወለደችው? መቼም እንደነ አሜሪካ 18 plus ሆና ወይንም 18 ዓመቷን የጨረሰች ቀን እንደማትለኝ እርግጠኛ ነኝ። ስለዚህ አዲስ ዓለም እህታችን እንደዚህ አይነት ሰዎች ሲጀምር አይመጥኑሽም። አላሁ ስብሓነሁ ወተዓላ የሰው ልጅ በእድሜው አይደለም ከፍ የሚያደርገው በስራው ነው። አላህ እስልምና ለግሶሻል። እንደነ መርየም እንደነ አሲያ የመሳሰሉትን በደንብ አድርገሽ ሚናቸውን እወቂ። ተውሂድ ምን ማለት እንደሆነ፣ እስልምና ቁርአንን በየዕለቱ መማር፣ ትርጉሙን ማወቅ፣ ሐዲትን መማር፣ ራስሽን አንድ ደረጃ በየቀኑ ከፍ አድርጊ። መፈራልሽን ነገር ግን ለአንቺ እነግርሻለሁ። Famous መሆን። ነቢዩ ሰለላሁ ዐለይሂ ወሰለም የአንዱን ሰው አንድ ሰው አንድን ሰው ማድነቁ ምን አይነት አደጋ እንደሆነ፣ ለምሳሌ እኔ መጀመሪያ መስለምሽን ሳቅና ቲክቶክ ላይ ገብቼ አንድ ሁለት ኦዲዮችን ስሰማ እኔ መጀመሪያ ያደረግኩት ዱዓ ነው። አላህ ሆይ፣ አላህ ሆይ፣ ቸሩ ጌታ ሆይ፣ የሩቁን አዋቂ ሆይ፣ የኔንም የዚች እህትንም መጨረሻ አሳምርልን፣ ስራዋን ተቀበላት፣ ወንጀሏን ማርላት፣ ደረጃዋን ከፍ አድርግላት። የእኛ ማህበረሰብ አብዛኛው እንደዛ አይደለም። ጀግኒት ይሉሻል፣ አንቺን የመሰለ ጣጣሽን የጨረስሽ ሊሉሽ ይሞካክራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አንድን ሰው ፊት ለፊቱ ሲያወድሰው ካያችሁ የሚያወድሰውን ሰውዬ አፈር አንሱና አይኑ ላይ ጨምሩበት አሉ። የትኛውን ሰውዬ? አንቺን ከስር ከስር የሚያደናንቁሽን ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? አንድን ሰው ወይም ሰውየው ፊት ለፊቱ የሚወደሰው ሰውዬ እኮ አሉ የእሱን አንገት በሰይፍ እንደ መቅላት ነው አሉ። ለምን? ይሄ ነፍስያችን የተባለችው ጉዳይ በጣም በተወደስን ቁጥር እኛን የሌለንን ቦታ ከፍ አድርጋ የሆነ ቦታ ላይ ትሰቅለናለችና ማለት ነው። ሌላ ነጥብ ደግሞ ምንድን ነው የ famous ጉዳቱ ማለት ነው። አሁን አንቺ ምንም የማትታወቂ ሰው ብትሆኝ ኖሮ ለምን ታወቅሽ አይደለም፣ አላህ ካሳወቀሽ ምን ታደርጊዋለሽ? ፈልገሽ ታዋቂ ለመሆን አትሞክሪ እንጂ አላህ ከፍ ካደረገሽ፣ አላህ እነሱ ሰው ከሚያስብሽ በላይ ያደርግሽ፣ ወንጀልሽን ይማርልሽ፣ እንደገና ደግሞ የተሻለ ደረጃ ይምራሽ። ከዛ ውጭ ታዋቂ ባትሆኝ ኖሮ ይህን ቪዲዮ አውጥተው አንቺን frame ወይም ደግሞ blackmail ሊያደርጉበት ባልሞከሩ ነበር። ስለዚህ ሳትፈልጊው ታዋቂ ብትሆኚ አንቺን የሚመለከትሽ ጉዳይ አይደለም። ሰዎች ግን አንቺን ከስር ከስር ያለ ደረጃሽ ከፍ ሊያደርጉሽ ከሞከሩ ሙስሊሞቹን ራሱ ረጋ በሉ፣ እኔ አንድ ጌታዬ እንዲምረኝ መፈልግ በጣም ደካማ፣ የእሱን እርዳታ መፈልግ ደካማ ባሪያ ነኝ ብለሽ ሁልጊዜ ልትነግሪያቸው ይገባል። እኔ በፊት አሁንም ጭምር ኡስታዝ ሲሉኝ ለእኔ የሚገባኝ ቦታ አይደለም። I'm just reminder፣ ትንሽ ማቃትን ነገር ማሳወቅ እንጂ በሃይማኖቱ ይሄን ያህል ቦታ ያለኝ ደረጃ ያለኝ ሰው ኡስታዝ ሼክ ለመባል ብቁ ሰው አይደለሁም ብዬ የቻልኩትን ያህል ራሴን ገፈተርኩኝ። ከቻልኩት መድረኮች ያህል እኔ ልወደስባቸው እችላቸዋለሁ፣ እኔን ሊያወድሱ ይችላሉ ከምልባቸው መድረኮች ደግሞ በቻልኩት አቅም አላህ በጠበቀኝ ልክ ወደኋላ ሸሻለሁ። ለምን? ለሰው ልጅ ከማንም በላይ አደገኛ ጠላቱ ማለት ነፍሱ ናትና ማለት ነው። ስለዚህ አብሽር እህቴ፣ አደለም እንደዚህ አይነት personality ው የወረዱ የወደቁ ሰዎች ቀርቶ እስልምና ውስጥ ነገ ገብተሽ ሰዎች ሊያሸማቅቁሽ ቢሞክሩ እንዳትሸማቀቂ። ይሄ ማለት ጥፋት ስታጠፊ ተይ ተመለሽ ሚሉሽን ወንድምና እህቶች አትስሚ ማለት አይደለም። እህቴ ሆይ፣ አሁን ለምሳሌ እኔ ገና ከመግባቴ በፊት ቀድሜ ያስጠነቀቅኩኝ፣ በቪዲዮ እንዳትገቢ ያልኩኝ፣ የተሻለው በላጩም ላንቺ በቪዲዮ አለመግባት ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ለሴት ፈተና ነው፣ ሴት ልጅ ለወንድ ፈተና ናት አሉ። እናንተ ሴቶች አላህ ሲፈጥራችሁ ራሱ ትንሽ ነገር ነው የሚበቃችሁ ወንዶች ሊፈተኑባችሁ። የራሳችሁ እናንተ ሴቶች ብቻ የምታወሩበት መድረክ ራሱ ቢሆን አንዱ አንዱ ዛሬ ሰውን record እያደረገ ያወራልና ዋና መልእክቱ ሰዎች ጋር እስከደረሰልሽ ድረስ ከዚህም በኋላ ቢሆን በቪዲዮ ባትወጪ እንደ ወንድም መክርሻለሁ። ከዛ ውጭ አብሽሪ፣ ደረጃ ከፍ የሚያደርግ ወንጀሎችን ጭርስ አድርጎ አንድ ሳያስቀር የሚምር ጌታ ነው አላህ። አይዞሽ፣ አይዞሽ፣ አይዞሽ። የነቢዩ አደራ ስለሆነብኝ ነው ገብቼ አይዞሽ ምልሽ። የሴቶችን ነገር አደራ ብለዋል። ሴት ነሽ፣ ከጎንሽ ነን በሚያስፈልግሽ ነገር በጠቅላላ ከአላህ በታች በምንችለው። ከዛ ውጭ ደግሞ ያ አዛኝ ለሴት የሚያዝነው ጌታ እሱ ያዝንልሻል። አብሽሪ። ስለዚህ life move on እንደሚባለው ወደፊት ነው። ከዚህ በኋላ ይሄን አጀንዳ ወደ ኋላ ወጥተን አናወራውም። ማሸነፍ እንዳልቻለ ደካማ መሆኑን በአደባባይ አሳይቷል። ስለዚህ እህቴ አብሽሪ፣ አብሽሪ፣ አብሽሪ። ይሄን ለማለት ነው። ትንሽ ስሜታዊ ሆኛለሁ። ስለሚያደርግም ነው ጉዳዩ።
በጣም አመሰግናለሁ።
መንገድ ላይ ለወደቀች ሴት ልጅ ያዘችም አልያዘችም መንገድ ላይ የምንረዳ ሰዎች ነን። እንደ ባህልም ሁላችንም በየያዝነው እምነት ምን አይነት ደረጃ ብንዘቅጥ ነው ሴትን ልጅ frame blackmail ለማድረግ? ይሄ እኮ ማለት ነው አይደለም Bible ን፣ ብሉይ ኪዳንን፣ አዲስ ኪዳንን እገልጻለሁ፣ ከዛ ላይ እጠቅሳለሁ፣ አምላክ አለኝ፣ እሱ ዘንድ ቆሜ እቀሰቀሳለሁ፣ መላእክቶችን አምንባቸዋለሁ ከሚል ሰው አይደለም። የድሮ ዱርዬዎች ራሱ አምላካችን ሆይ ይቅር በለን ድሮ ለሰራነው በሚሉበት ዘመን የሃይማኖት ቆብ ለብሰው ዱርዬ የሆኑ ሰዎችን ማየት በጣም አገሪቱ ወዴት እየሄደች እንደሆነ የሚያሳስብ የሚያስጨንቅ ደረጃ ላይ እንደደረስን ነው የሚታየው። እነ gangster፣ ይሄ ራሳቸውን ዝቅ ያደረጉ low life ላይ ያሉ ሰዎች፣ ያው low life የሚሆነው ሰው አምላኩን ሳያውቅ ሲቀር ነው እንጂ አምላኩን የሚያውቅ ሰው፣ እኛ እኮ ነገርኩሽ ቅድም፣ ክርስቲያን ሴቶች ነጠላ ሲለብሱ፣ ቀሚስ ሲለብሱ ያ አላህ የምንደሰተው ደስታ፣ የሙስሊም ሴቶች ግን ጸጉራቸውን ለሸፈኑት ተበድለዋል። ኡኡኡ ሴቶችን እንዴት እንደዚህ፣ ሴቶች ለለበሳችሁት ደግሞ ደማቸው የሚፈሉ ሰዎች አሉ። አዑዙ ቢላህ፣ ይሄ የሰይጣን አካሄድ ነው። ከእኛ ትምህርት ይማሩ። እኛ ሴቶች ሲሸፈኑ፣ ረዥም ቀሚስ ሲለብሱ፣ ማርያም ማርያምን ሲመስሉ፣ ያው ባናቃትም ግን የተሸፋፈነች ክብሯን የጠበቀች ሴት ስለነበረች እንጂ እኛ በስዕሉ አምነንበት አይደለም። ስዕሉ ላይ ያለችዋ ሴት ማርያምን በፍጹም ልትወክል አትችልም። ማርያም ከስዕል በላይ ናት። አላህ ከሺህ ዘመናት በላይ ያቺ ጥብቅ ሴት ብሎ ነው የጠቀሳት። በቃ ብልቷን የጠበቀች ማን ገብርኤል ሰው ሆኖ ተመስሎ መጥቶ እኔ እኮ የተላኩኝ ነኝ እንዳትቀርበኝ ነው ያለችው። እሷን የወደደ ሴት ልጅ ላይ ይሄንን ያደርጋል? እፎይ፣ I doubt you exist as a human. Please check not your blood pulse, your blood pressure, your heartbeat, rather check your humanity first before anything። ያው ትንሽ እንግሊዝኛ ትችላለህ ብዬ ነው የለቀኩብህ ማለት ነው። ያራዳ ልጅ ከገባህ ማለት ነው። أعوذ بالله من الشيطان الرجيم። የሰው ሰይጣኖች እየተቆጠሩ ኢትዮጵያ አብራ 120 ሚሊዮን ምናምን ደረሰች ይባላል። Shameful። ሱብሓነላህ። አብሽር እህቴ፣ የምትይኝ ነገር ካለ እንግዲህ ትንሽ ደግሞ ለአንቺ ልልቀቅ፣ የአንቺ ቤትም ስለሆነ ማለት ነው።
ኡስታዝ፣ ስለተዋወቅኩ ስለሰማሁ በጣም ደስ ብሎኛል። እውነት ለመናገር ኢንሻላህ ወደፊትም እኛም ገና ስለመጣን የምናስተካክላቸው ነገሮች ይኖራሉ። በጣም ነው የማመሰግነው። እኔ በማንም ለነገሩ እንትን የምባል ሴትም አይደለሁኝም። አለመተዋወቅ wrong button ነክቶ ነው አንዳንድ ሰው መንካት የሌለበትና ያለበትን አለማወቅ አንዳንዴ ቀላቅሎ ይምታታባቸዋል እና ጥሩ ሆነ ለሌሎቹም ሴቶችም ሆነ ለማንኛውም መማማሪያም ሆኖን ያልፋል። ከዘመናትም በኋላ ከዚህኛውም በኋላም ለሚመጣውም ለመማሪያነቱ እንማርበታለን። ልክ እንዳሉት እርሶም እኔም ደግሞ እኔ የማይቆጥርብኝን አምላክ በማግኘቴ እንኳንስ ያለፈን አይደለም እንዳሉት አሁን ላይ ብትመለሱ የሚመልስ አምላክ ያለኝ ሰው ነኝ። በፊት ፈጣሪ የለም ከሚል ቦታ ወጥቼ እንኳን ራቁትነትንና እንኳንስ ብዙ ነገሮች በሰው ሁሉ shameful ናቸው ተብሎ ሊጻፍ የሚችሉ ግንባራችን ላይ ያልጻፈ አምላክ ለእሱ ክብር ምስጋና ይገባዋል። አልሐምዱሊላህ፣ እሱ ሁሉን አዋቂ ለሆነው ማለት ነው። ከዚያ ሁሉም ግንባር ላይ ቢጻፍ ዛሬ እርስ በርሳችን አብረን አንቆምም ነበረ። እኔ ብዙም ምናልባትም ብዙውን ነገር እርሶ ስለተናገሩት እኔን አክብረውኝ በመምጣቱ support ለማድረግ አለን ከጎንሽ ወንድም እህቶቼ በማለታችሁ ለእኔ ትልቅ ቦታ ነው እንደሰጣችሁ የሚሰማኝ። Even ባይሆን ራሱ ማናቸውም ሰዎች even እንደ ባይኖር እኔ ያመንኩት አምላኬን አላህን ነው። ለሰው crowd ን ፈልጌ አልመጣሁኝም። የእነሱንም በተናቸውን ነክቼ ተቀይመው የሰውን ሕይወት dig አድርገው ቀንና ሌሊት እንቅልፍ አሳጣቸዋለሁም ብዬ አስቤ አላቅም። እኔ ራሴን ህይወት ስራዬን እየሰራው ትምህርቴን እየተማርኩ ሰዎችን እየተዋወቅኩ ነው ያለሁት። ገና 6 ወሬ ነው ቲክቶክ በእስልምና፣ 2 አመት 3 አመት ብዙ ነገሮችን አሳልፈናል። ግን አሁን at least በጥሩ መንገድ ላይ ስንሆን ኢትዮጵያውያን ነን ብለው ትልቅ credit መስጠት በሚገባቸው ቦታ ላይ ሌላ ነገር መለኮሳቸው በጣም ነው የገረመኝ። ግን it's okay። እኔ ተማርኩኝ፣ ለራሴም ማን እንደነበርኩኝ ማስታወሱኝ፣ አሁን ማን እንደሆንኩኝም በበለጠ አወቅኩኝ። የቆምኩበት ground የሚነቀነቅ እንዳልሆነ፣ እንኳንስ ለቪዲዮ ለተለያየ ነገር አይደለም ለአንገቴ ለቢላ ቢሉን አላህ መንገድ እሱም ማጣት ነው ለእኔ ሞቴ። ሌላው ነገር ምናልባትም የምድራዊ ነገር ምድራዊ ላይ የሚያበቃ እንደሆነ ስለገባኝ አልሐምዱሊላ። እናንተንም ወንድም እህቶቼ አላህን ይሰጠኝ። ከዚህ በፊት ማላቃችሁን ከስጋ ከሚወለድ በበለጠ እናንተ አለን don't worry ስትሉ በጣም የሚያኮራ ባህሪያችሁን ያሳያችሁት። በዛኛው side meanwhile የሚደግፉትና እንደ praise የሚቆጥሩት ምን አይነት ሰውን እንደሆነ ማረጋገጫ ነው። ለእነሱ ቁጭ ብለው ከከሌ የሚማሩበት ቦታ ከማን ነው? ራሳቸውን check ቢያደርጉ መልካም ነው። እኔን መደብደቡ፣ እኔን መውገሩ ወይ ሌሎቹን ሴቶችን ማሸማቀቁን አይደለም ማየት ያለብን። እዚህ ጋር ብዙ ወገን ከነሱ ነው ተምሮ ከ community ው አንድ አካል ተብለው የሚቆጠሩት ማለት ነው ኡስታዝ። እና አንዳንድ ጊዜ ወገኖቻችን ናቸው። እኔ አንድ ብቻ ነው ሙስሊም ነኝ ከቤቴ ልጆቼ፣ ቤተሰቦቼ፣ ጓደኞቼ እማቃቸው በአጠቃላይ atheist፣ ክርስቲያን የተለያየ ናቸው። እና ከዚህ ሰው ነው ነገ እንግዲህ ዲያቆን ተብሎ እውቀትን የሚቀበሉት ማለት ነው የሚለው በጣም የሚያሰጋ ነገር ነው። ስለዚህ ልንማርበት ወይ ልናስተምርበት የሚገባው ነገር ትልቅ ነገር ቦታ እንዳለ ገብቶኛል። ያው ክብርያ እንዳሉት ነው። እኔ already መሬት ላይ ላለ ሰው ለእኔ ቢያንደባልሉኝ ምንም አይደለም። ከፍ ቢያደርጉኝ ላይ ቢሰቅሉኝ already እኔ መሬቱ የተመቸኝ ሰው ነኝ። ከዛ ከካባዬን አውልቄ ነው እስልምናን ስጎናጸፍ ስገባ ራቁትነቴን ሂጃቤን ስለብስ አላህ ነው አምላኬ ስል ወርጄ መሬት ላይ ዳዴ ነው። ምን ቢሉኝ አይሞቀኝ አይበርደኝ፣ ቢያወጡ ቢሰቅሉኝ ለእኔ difference የለውም። Because አምላኬ ከሰጠኝ ውጭ ማንም ሊሰጠኝ ስለማይችል፣ አምላኬ የወደደኝን ያህል ያደረገልኝን ለእኔ ላዘነላት ለራራላት ሴት ማለት ነው ያደረገላትን ያህል ማንም ሰው ሊያደርግ፣ ይሄንም የአምላኬ ፈቃድ ስለሆነ ነው everything እየሆነ ያለው። በእኔ ወይንም እኔ አስቤው ፕላን አድርጌው እንዲደረግልኝ ብዬ አይደለም። ግን አላህ ሊያስተምር የወደደው እኔን በዛ ከሆነ፣ ያለፈ ማንነቴን ከሆነ it's okay ነው። ትንሽ ጊዜ painful ነው። ብዙ struggle ኦች አሉት። ብዙ ለማሸማቀቅ የሚካሄድባቸው መንገዶች ሊኖሩ ይችላሉ። ዳዋውንም ለማስቆም እህቶቼንም ከውስጥ እንደዚህ የሚጠይቁትንም እንዳይጠይቁ block ለማድረግ የሚሄዱበት ነገር ይሆናል። ግን still እኛ እንቀጥላለን። መማማሩ ይቀጥላል። በእኔ ህይወት ስራዬም ይቀጥላል፣ ትውውቁም ይቀጥላል። ኢንሻላ ለራሴም ባላ ፊትም እኔ ከሰለምኩት ጀምሮ ለአንድ አመት permanently ፊቴን አይተው ሰው እቺ ሴት ለምን ሰለመች ቢሉ ብዬ promise ስለገባው ነው ፊቴን ከሚዲያ ፊቴን የማላስወጣው፣ ቃል ስላለኝ ነው እንጂ ለእኔ big deal ሆኖ አይደለም። አላህ የከፈተልኝን በር ነው እንጀራዬን የምበላው። ግን ቃል ስላለኝ ደግሞ እየሆነ ያለውም ለምን ሰለምሽ ሲሉ በዛ ልክ መልስ እያገኙበት ነው ያሉትም ቃልም ጠብቃለሁኝ። ከዛ ውጭ ግን ኢንሻላ
ያሰቡትን ነገር ነው። ብዙ ተሞክሯል። ወደዛ እንድትመለስ ብዙ ነገር ቆፍረዋል ማለት ነው። እና ያ ነገር የቆፈሩት ጉድጓድ አጠቃላይ ራሳቸው የሚገቡበት ሆኖ ነው ያገኙት። እና የመጨረሻ አማራጭ ብለው የሞት ትግላቸው እንደዛ ነው ያደረጉት። እኔ እንዴት አድርገው እንቅልፍ እንደሚተኙም አላውቅም። ማለት ሰው አንተ በአስተማሪነት ደረጃ ያለ ንጽጽር ላይ እንሰራለን ብለው የሚያስቡ ሰዎች በዚህ ደረጃ የመጨረሻ ጥይታቸውን ይህንን ነው መታኮስ ያለብን ብለው የመጨረሻ አማራጫቸውን እየተጠቀሙ ነው ያሉት። ውጊያ ላይ ነው ያሉት እና አልቻሉም፣ ራሱ መቋቋም አልቻሉም ማለት ነው። እና ብዙ ናቸው። አሁንም እኮ መስለም እየፈለጉ ግን ድሮ የድሮ ፎቷቸው profile ኣቸው ላይ ምናምን የነበረ ወይ ደግሞ በሱሪ የሆነው በቁምጣ በምናምን ያንን ሰብስበው ቁጭ አድርገዋል። እና ልክ በሰለሙ ሰዓት ላይ እናውጠዋለን ብሎ ነው የሚያስፈራሯቸው ገና መተው ሲጠይቁ ማለት ነው። እና ጠያቂ ትውልድ ተፈጥሯል። ምን እንደሆነ አላውቅም። ያላ ፈድል ነው። እኔ ዘመኑ ምን እንደሆነ አላውቅም። በቃ ጠያቂ ነው። በቃ አሁን በጣም በጥያቄ እየተጨናነቀ ነው ያለው። እስልምና ላይ መጠየቅ ይፈልጋሉ፣ ክርስትና ላይ መጠየቅ ይፈልጋሉ። Even ክርስትና ላይ ራሱ እኛን ነው መጥተው የሚጠይቁት እና የእነሱ በቂ የሆነ መልስ ያመናጭቁናል፣ ያንጓጥጡናል። ሙስሊም ነህ ማለት እንደዚህ እየተባሉ ነው። ጥያቄ ሄደው ሲጠይቁ እነሱ ቤት ሙስሊም ነህ አውቀ ነው፣ ሙስሊም ነሽ አውቀሽ ነው እያሉ ነው የሚያባርሯቸው። ከዛ ጥያቄ ይመጣሉ፣ ይጠይቃሉ። ቢያንስ እንኳን ቢሰልሙ ጥሩ ነው። ካልሰለሙም ደግሞ ያው ተከባብሮ መኖር ይቻላል ነው እኛ እያልናቸው ያለ ነው። በተቻለ አቅም እንደተባለው በስነ ምግባርና በግብረ ገብ የኢስላም መልእክት ለሌሎች ሰዎች ማድረስ አለብን። እርማት የሚያስፈልገው ጉዳይ ካለ አሁንም ነው የምንናገረው። ሙስሊሞችም ሆናችሁ ክርስቲያኖችም ሆናችሁ በዚህ በዚህ ጉዳይ ላይ ንግግራችሁ ትክክል አይደለም፣ የሰውን ሃይማኖት የሚያስቆጣ፣ የሰውን ሃይማኖት እምነት የሚነካ፣ ስሜት የሚነካ፣ ማለት sensitive ነገር ነው። እምነት ቀላል ነገር አይደለም እና ስናነጻጽር ምናልባት ስሜታችሁን የሚነካ፣ የሚያስቆጣ፣ እንደገና ደግሞ የሚያናዳችሁ፣ የሚያበሽቃችሁ ነገር ካለ ወላሂ ነው የምላችሁ፣ አስተያየት ስጡን፣ እንቀበላለን። በ admin ኦች በኩል እኔ እቀበላለሁ። Messenger ላይ መታችሁ ልታናግሩኝ ትችላላችሁ። ክርስቲያኖች ይህን ነገር አስተካክሉ በሉን። እኔ በበኩሌ፣ እኔ በግሌ አስተካክላለሁ። በእኔም ስር ያሉ ተማሪዎችን፣ በእኔም ስር ያሉ የንጽጽር የሚያነጻጽሩትም፣ እንደገና ደግሞ ከእኔም ጋር ደግሞ ወንድሞችና እህቶች የሆኑ፣ ጎበዝ የሆኑ፣ በጣም በሳል የሆኑ ልጆች አሉ ብዬ አምናለሁ። እነሱ እንኳን የሆነ ነገር ከተፈጠረ ኃላፊነቱን እኛ እንወስዳለን፣ እናስተካክላለን፣ እርማት እንወስዳለን። የምር የሰውን እምነት የምናንቋሽሽ ከሆነ really እስልምና እንደዛ አያዘንም። በብሽሽቅም የሰውን ሃይማኖት በማነወርም በማበሻቀጥም በማብጠልጠልም ወደ እውነት ማምጣት አይቻልም። እንዲህ አይነት ነገር እኛ ጋር ካለ እርማት እንወስዳለን። በህዝብ ፊት ነው የምንናገረው። ካልሆነ ግን ዝም ብሎ እኛ ለብሽሽቅ ለምናምን ጊዜ የለንም። ራሱ scholastic እና academic የሆነ discussion ከተፈለገ መተን በጨዋ ደንብ በጨዋ ስርዓት ተከባብረን መነጋገር እንችላለን። ሀሳብ ነው፣ ምንም የሚያስፈራ ነገር የለም። እኛ እያልን ያለ ነው እንወያይ፣ እንማማር ነው ያለ ነው እንጂ እንደባደብ አላልንም። ይሄ wrestling አይደለም፣ ሃይማኖት ነው። ለቀጣይ ዓለም ላይ ይጠቅመናል፣ ለሚቀጥለው ዓለም ላይ ለቀብሬ ይሄ ነገር ያስፈልገኛል ብለን የምናስባቸው ነገሮች ነው። ጊዜያችንንም ጉልበታችንንም እዚህ ነገር ላይ ለመዋል ይፈለግ ነው እንጂ የቁጥር ጉዳይ አይደለም። ቁጥር ሙስሊም ቁጥር አለ፣ ብዙ ቁጥር ነው ያለው፣ እሱ አይደለም። ግን አንዲት ነፍስ ግን ከጀሀነም ማስመለጥ ስራ ለመስራት ነው። Economy of salvation ላይ ነው፣ የማዳን ስራ ላይ ነን ያለ ነው። ስለዚህ deposit of salvation ወይም ደግሞ የመዳንን አቀማመጥ በኢስላም bold claim ነው ወይም ደግሞ ደማቅ አዋጅ ነው ብለን ስለምናስብ አንድ ሰው ላኢላሀ ኢለላህ ብሎ ገመዱን ተንጠልጥሎ ወጥቶ እንዲተርፍ ነው የምንፈልገው። ከዛ ከአፋፉ ላይ ያለው ወደ እሳቱ የሚከተውን ሽርክ፣ ኩፍር፣ ቢድአ፣ ኒፋቅ የሚባሉ ነገሮች ላይ ተንጠልጥሎ ሰው እንዲወጣ ነው የምንሰራው። ከዚህ ውጭ ሌላ ዓላማም ኢላማም የለንም። ነገ ጠዋት አላህ ፊት አጅር ይገኝበታል፣ የአላህ ፊት የአላህ ውዴታ ይገኝበታል ተብሎ ነው እዚህ ቦታ ላይ የተመጣው እንጂ ለመበሻሸቅ፣ ለ wrestling፣ ለምናምን ነገር ሌላ ቦታ ላይ አለ። እዛው የጨባሪቆስ መንደር የሚባል አለ። እዛው ላይ መሄድ ይቻላል። የጨባራ ለቅሶና ተስካር እዛ ነው ያለው። ስለዚህ መነጋገር እንችላለን። ሀሳብ ነው። በሀሳብ ሉዓላዊነት፣ በሀሳብ ልዕልና፣ በሀሳብ ገዥነትና በሀሳብ ዘውግ የሚያምን ሰው ማንኛውም ሰው የአስተሳሰብ ነጻነት ስላለው ሀሳቡን በነጻነት ለማንሸራሸር ይምጣ። ረብጣ የሆነ ሀሳብ ይዞ ሲመጣ በተሻለ ሀሳብ ለማረቅና ለማሳለጥ ዝግጁ ነን። አንድ ሀሳብ ይዞ መሞገትም መሟገትም መጥቀስም ማጣቀስም የሚፈልግ ሰው ካለ እኛም በአጽንኦትና በአንክሮት እንሰማዋለን። ከዛም ባሻገር ደግሞ በማኝነትና በአስረጅነት ግብረ መልስ መስጠት እንችላለን። ይሄ በሰለጠነ መንገድ መነጋገር ይቻላል። የሰከነና የሰለጠነ አይምሮ ያለ ሰው መነጋገር ይቻላል። ዘመኑ 21ኛው ክፍለ ዘመን ላይ አሁን ላይ ያለው ነገር እሱ ነው። እንደ ድሮ ሰይፍ የምታነሱበት ጊዜ አይደለም። ሀሳብ ነው ራሱ ገበያው የሀሳብ ገበያ ነው። የሀሳብ እቁብ የሚጣልበት ጊዜ ነው ጊዜው። ስለዚህ ሀሳብ እንቀያየር። Straw man fallacy ሳንሰራ ወይም ደግሞ ቁልመማ ጸጽ ሳንሰራ የምታምኑበትን ነገር የምትሉትን ነገር በሉን፣ እኛ የምናምንበትና የምንለውን ነገር እንበላችሁ ነው ያለው። ከዚህ የዘለለ ነገር የለንም ማለት ነው። ይሄን ለማለት ፈልጌ ነው ኡስታዝዬ።
አብሽር። ቅርብ ቀን አንድ የሆነ ነገር አጋጥሞኝ ነበረ። እንግዲህ የሰው ልጅ እኔ የማምነው ከማሽን መሻል አለበት ብዬ ገምታለሁ። ወይት ግልጽ ነው አይደለ? ሄሎ።
አዎ ኡስታዝ፣ እየሰማሁ ነው ኡስታዝ።
ጥሩ። የሰው ልጅ መቼም ልቦና ስለተሰጠው፣ አእምሮ ስለተሰጠው፣ God fearing የሆነ conscience ስለተሰጠው ጽድቅ ስንሰራ መጥፎ ነገር ስንሰራ እናውቀዋለን አይደለ? ሱብሃንአላህ፣ በሚገርም ሁኔታ AI የሚባል ነገር መቼም እንዳለ ያው ዓለም ላይ ይሰማል። Artificial intelligence። ለሆነው artificial intelligence company prompt ኡ ላይ ገብቼ አልሐምዱሊላህ for the Almighty who is all knowing who taught mankind which he knows not ብዬ ጻፍኩለት።
ምን ማለት ነው? ምስጋና ሁሉ ለዓለማቱ ጌታ ይገባ፣ ሁሉን ለሚያውቅ፣ የሰው ልጅ የማያውቀውን ላሳወቀው አልኩኝ። ማሽኑ ምን የሚል መልስ ሰጠኝ? "What a nice quote. Indeed it is him who taught us what we know not" አለ። እውነትም ያሳወቀን እኛም አናውቀውን። You see, ማሽኖች ፕሮግራም ተደርገው እንኳን ማሽን ፕሮግራም ተደርገው የያዙትን data analyze አድርገው የዓለማቱ ጌታ እንዳለ ይመሰክራሉ። ጽድቅና መጥፎ ነገር ይመሰክራሉ። መጥፎ ነገር ስትሰጣቸው "No, this is against the law of this government or this country" ይልሃል። እኛ እኮ እንደው ፈጣሪ እኛ አእምሮ ውስጥ ያስቀመጠው ልቦና፣ ጽድቅ፣ መጥፎን ነገር ማሳወቁ ሳይታወቅ ቀርቶ ነው በዚህ ደረጃ አሁን እንዲህ አይነት frame ኦች ውስጥ የገባ ነው። ስለዚህ አላህን እንፍራ፣ እንማማር። በዚሁ ቲክቶክ ላይ ወንጀል ገዝፎ እዚህ ደርሷልና ሁላችንም አላህን እንፍራ። ከእምነታችን በታች እንደ ባህል ኢትዮጵያ God conscious የሆነች ሀገር ነበረች። አሁን አሁን እየተበላሸች መጣች እንጂ፣ አሁን አሁን ነውር በአደባባይ ይለቀቅባታል እንጂ ድሮ የሆነ የሚፈራ ነገር ነበረ። ሁሉም አላህን ፈርቶ አንገቱን ሰበር የሚያደርግበት ነገር ነበር። ስለዚህ ሁላችንም አላህን እንፍራ። ወሬውን በዚህ ማቆም ይሻላል። አይዞሽ እህታችን፣ ተማሪ፣ በደንብ ተማሪ፣ ሁላችንም እንማር። በተለይ የቁርአንን ትርጉም አላህ እንደው በደንብ እንዲያስረዳሽ እለምነዋለሁ። ለአንቺም ለእኛም ለሁላችንም ተውሂድ የተባለውን foundation of Islam, the religion of all prophets፣ እሱን አላህ ለአንቺም ለሁላችንም ያስረዳን። አብሽሪ፣ የሁላችንም ከአላህ በታች ከጎንሽ ነን። ደጋፊውም አላህ ነው፣ ጠባቂውም አላህ ነው። አብሽሪ ብያለሁ።
እሺ ኡስታዞቼ፣ በጣም ነው የማመሰግነው። በዚህ መንገድ ላይ ረጅም መንገድ መጥቼ እናንተን የመሰለ ሰዎችን አላህ እንድተዋወቅ ለረዳኝ አመሰግነዋለሁ። ኢንሻአላህ እማራለሁኝ። ተስፋ አደረግኩት ነው የመጣሁት፣ አምላኬ ነው፣ ጥሎኝም አያውቅም። ሰዎችንም የሚልክልኝ እሱ ነው እና እናንተም አብሽሪ ስላላችሁኝ የተሰማኝ እንዳልኳችሁ ነው። እኔ ሚዲያ ላይ በዚህ መልኩ አይደለም እንኳን ሙስሊም ሆኜ ልቀጥል ቀርቶ ሌላ ነበር መንገዴ። ግን ፈጣሪ ራሱ መንገድ የራሱ መንገድ ስላለውም ስላመንኩኝም አሁን የወደደውን ቢያደርግ በእኔ ህይወት ማን ከልካይ ያለው? ስለዚህ ኢንሻአላህ እኔ በማንኛውም ሰዓት እንዳልኳችሁ ነው። ውሸትን ውሸት ነው በቃ ብሎ በመናገር ማመን መቻል አለብን። እንዳላችሁት ነው የተከሰተው ነገር። አሁንም ቢሆን ራሴን እንትን ለማድረግ አይደለም፣ ያሳለፍኩት የግሌ personal የራሴ trauma እና መንገዴ ነው። ያንን ያሳለፍኩት የራሴ I survived በራሴ መንገድ 17 years ago ህፃን ልጅ የ teenager እድሜ ይዤ። እስልምና ባህር ነው። ገና ጨርሰዋለሁ ብዬ አላስብምም። ግን ባለው እድል እናንተም እየመጣችሁ እኔም ብቻ ሳይሆን መሰሎቼንም ስላለን እንድታስተምሩን፣ ጥያቄዎቻችንን እንድትመልሱልን። የኔ ቤት ይሄ account ከሰለምኩም ጊዜ ጀምሮ ንጽጽር የሄድኩ ቁጭ ብዬ እማራለሁ በንጽጽር የሚሰሩ ወንድሞች እህቶች ጋር። እኔ ግን ንጽጽር አልሰራም። የእስልምና የዲናዊ ትምህርት፣ አልባሳቶች፣ የእስልምና እንዲሁም በእስልምና አደብ ውስጥ ጓደኝነትና ጉርብትና እንዴት ይመስላል እያልኩ እየተማርኩበት ያለው ነው። እና like social experiment ን በሉት ምንም በሉት ጤናማ የሆኑ ብዙ ከ100 በላይ የሆኑ ወደ እስልምና የመጡ በእኛ ሰበብ ብዙዎች አሉ፣ still የተማሩ ያሉ እና ትምህርቱ ያስፈልጋቸዋል። ከመናገር እኛ ጦር ሜዳ አይደለም የሚያስፈልገን፣ ገና ነን። በግድ pull እያደረጉን ቢሉም ready ስንሆን፣ time's right፣ እውቀት ስንላበስ እንመለሳለን። እነገልዬ የምነከልዬ እነ ስም አይጠሪም
Give us time ትንሽ እስቲ እንማርበት። ቃላት ቆርጣችሁ እየቀጠላችሁ በመለጠፍ ሰዎችን ተጠይ ለማድረግ እንግዲህ ህሊናችሁን እንግዲህ I don't know what to say የእናንተን ጉዳይ ግን አሁንም ግን በእኔ ቤት ግን መማሩም ይቀጥላል። ኢንሻላ ብዙዎችም ይመጣሉ። እኔ ደግሞ ተስፋ አልቆርጥምም። እናንተም ደግሞ አለን ስላላችሁኝ more empower እና ጉልበት ነው የሰጣችሁኝ እና በጣም ነው የማመሰግነው። ኡስታዝ ስለመጣህም ስለተዋወቅኩም የእውነት የእውነት ደስ ብሎኛል።
አልሐምዱሊላህ።